ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ የእግዚአብሔርን ቃል እየተማርን እንቆያለን። በዚህ ትምህርት ብዙዎቻችን እንደምንባረክ፣ ብዙዎቻችን ትክክለኛውን መልክ መግለጥ የምንችልበትን መንፈሳዊ እውቀት እንደምናገኝ አምናለሁኝ። ደግሞም እግዚአብሔር ጸጋን እንደሚያበዛልንና ከዚህ በላይ እንደሚያስተምረን ጌታን አምናለሁኝ። የሁልጊዜም የትምህርታችን መነሻ የሚሆነንን የእግዚአብሔርን ቃል ከአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 10 ያለውን አነብላችኋለሁ። የእግዚአብሔር ቃል እንዲህ ይላል። እግዚአብሔርን ከማያከብር እርባናቢስ አፈታሪክ ከአሮጊቶች ተረት ተረት ራቅ። ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና፣ ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁኑም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ለዚህ ብለን እንጥራለን እንደክማለንና፣ ይኸውም ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ ነው ይላል። ጌታ እንዲያስተምረን እንጸልይ። አባት ሆይ፣ በክርስቶስ ኢየሱስ ስም እናመሰግንሃለን። አንተ ሁልጊዜም አስተማሪያችን ስለሆንክ፣ የእውነትን ብዛት ስለምትገልጥልን እናመሰግንሃለን። አቤቱ፣ አንተን መምሰል የምንችልበትን የእውነትን ብዛት ግለጥልን። በዚህ በዘመነ ድብልቅልቅ ውስጥ እግዚአብሔር ሆይ የጠራን መልክ ይዘን መውጣት የምንችልበትን ትክክለኛውን ቁመና እንድታጎናጽፈን በክርስቶስ ኢየሱስ ስም እንጠይቅሃለን። አስተምረን። በጌታችን በኢየሱስ ስም ጸለይን፣ አሜን። የእግዚአብሔር ቃል እንደሚነግረን ጳውሎስ ለጢሞቴዎስ በጻፈለት ደብዳቤ እንዲሁም ለቲቶም ሲናገረው፣ ጴጥሮስም በጻፋቸው መልእክታቶች ውስጥ የሚያነሷቸው አንኳር ነገሮች መካከል አንዱ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል የምንለው ነገር ሰዎች እንዲሁ የሚያመጡት ራስን በማስጨነቅ የሚመጣ ዋጋ በመክፈል ብቻ የሚገኝ ነገር ሳይሆን ከእግዚአብሔር ዘንድ የሆነ ነገር እንደሆነ በእግዚአብሔር ቃል ውስጥ እናያለን። ይህንን እንመጣበታለን በሚቀጥሉት ትምህርቶቻችን ውስጥ። ነገር ግን የእግዚአብሔር ቃል እግዚአብሔርን ስለመምሰል እንዴት ነው ደፍሮ የተጻፈው ይሄ ነገር የሚሉ ሰዎች ትንሽ ጥያቄ የሚፈጥርባቸው ግራ የሚገባቸው ሰዎች አሉ። ሰው እንዴት እግዚአብሔርን ይመስላል? ሰው እንዴት እግዚአብሔርን መምሰል አለብህ ተብሎ ይመከራል? ሰው እንዴት እግዚአብሔርን እንዲመስል ይማራል? ሰው እንዴት እግዚአብሔርን ለመምሰል እንዴት ይሰለጥናል? ምኑ ነው የሚሰለጥነው? እግዚአብሔር እኮ እግዚአብሔር ነው። ማንም ሰው ሰልጥኖ እሱን ሊመስል አይችልም የሚሉ ሰዎች አሉ። ገና ነገሩን ሲሰሙ በጣም የሚያስደነግጣቸው የሚያስፈራቸውም ሰዎች አሉ። እግዚአብሔርን የመምሰልን ትምህርት ብዙ ሰዎች ያስተምሩታል። አንዳንድ አስተማሪዎች በጣም ለጥጠውት መጨረሻ ላይ እግዚአብሔርን መምሰል ከሚለው አልፎ እግዚአብሔርን መሆን የሚመስል አይነት ትምህርት ሲያስተምሩ እናያቸዋለን። አንዳንዶች ደግሞ ፈርተውት ገምሰው ስለሚያስተምሩት ኑፋቄ እስኪሆን ድረስ ሌላ መልክና ሌላ ቁመና ይይዛል። የተጎረደ ይሆናል። የተሰባበረ ትምህርት ይሆናል። ሙሉ የእግዚአብሔርን ቃል ትምህርት ለማስተማር ይፈሩታል። አንዳንዶች ደግሞ በጣም ይለጥጡትና ሌላ ትምህርት ይሆናል። የእግዚአብሔር ቃል ግን እግዚአብሔርን መምሰል የሚባለውን ነገር በአንክሮ በአዲስ ኪዳን ውስጥ ዋነኛ ትምህርት ሆኖ እናገኘዋለን። ዋነኛ መልእክት ሆኖ እናገኘዋለን። ዋነኛ ትእዛዝ ሆኖ እናገኘዋለን። እግዚአብሔርን መምሰል የሚባለውን ነገር ሐዋርያቶች ያመጡት ትምህርት የወለዱት ነገር አይደለም። ጌታችን ኢየሱስ ክርስቶስ ራሱ ስለዚህ እውነት የሚያነሳቸው ነገሮች ነበሩት። ስለ ዳግም ውልደት ሲናገር፣ ስለ ዘር ሲናገር የሚያነሳው ሐሳብ ነበረው። ስለዚህ ዛሬም ሁላችንም ብንሆን ይህንን ትምህርት ስንሰማ ይህንን ታላቅ እውነት፣ ይህንን ታላቅ ምስጢር፣ ይህንን ታላቅ ክብር እጅግ አድርገን ልናጠናው፣ እጅግ አድርገን ልንሆነው የሚገባን ነገር ነው። ልንሆነው ልንጋደልበት የሚገባው ነገር ነው። ለዚህ ነው ጳውሎስ ለዚህ ነገር እንደክማለን፣ ስለዚህ ነገር ዋጋ እንከፍላለን እያለ የተናገረው እግዚአብሔርን ስለመምሰል ነው። እግዚአብሔርን መምሰል እጅግ ድንቅ የሆነ የተሰጠን ታላቅ ችሮታ ነው። ታላቅ ምሕረት የበዛበት ቦታ ነው። እግዚአብሔርን ለመምሰል የተሰጠን ነገር በሙሉ። ብዙ ሰዎች እግዚአብሔርን መምሰል ምን ማለት ነው ብለው ይጠይቃሉ። እግዚአብሔርን መምሰል ማለት ይሄ ነው፣ እግዚአብሔርን መምሰል ማለት እንደዚህ ነው፣ እግዚአብሔርን መምሰል ማለት የሚል ብዙ ማብራሪያዎች በተለያዩ ቦታዎች ላይ እናገኛለን። በዚህ ጉዳይ ላይ ከሚያስተምሩ አስተማሪዎች ትምህርት አካባቢ ሄዳችሁ ስታዩ እግዚአብሔርን መምሰል ማለት ይሄ ነው ተብለው የተቀመጡ ብዙ ነገሮችን እናያለን። የተወሰኑ ነጥቦችን ላሳያችሁ። እግዚአብሔርን መምሰል ማለት ምን ማለት ነው? እግዚአብሔርን መምሰል ማለት በውስጥ ሰውነት በክርስቶስ ሕይወት መሞላትና መገንባት ማለት ነው። በጣም ውስብስብ አይደለም። በክርስቶስ ሕይወት መሞላት፣ በእርሱ ሙላት መሞላት፣ በእርሱ ሕይወት መሞላት፣ በእርሱ ሕይወት መገንባት ነው እግዚአብሔርን መምሰል። እግዚአብሔርን ለመምሰል ትልቁ ስታንዳርዱ ወይንም ደግሞ እያየን የምንቀረጽበት፣ እያየን የምንሰራበት ማስተያያው ክርስቶስ ነው። ስለዚህ እግዚአብሔርን መምሰል ማለት ምን ማለት ነው ስንል በክርስቶስ ሕይወት መሞላትና በክርስቶስ ሕይወት መገንባት ማለት ነው። ሌላው እግዚአብሔርን መምሰል ምን ማለት ነው ስንል የምናገኘው ትክክለኛውን መንፈሳዊ ኑሮ መኖር ማለት ነው። በጣም ውስብስብ አይደለም። አንድ ሰው እግዚአብሔርን መምሰል ምን ማለት ነው ሲል እውነተኛውን መንፈሳዊ ኑሮ መኖር ማለት ነው። በክርስቶስ ሕይወት መሞላት፣ በክርስቶስ ሕይወት መገንባት፣ እንዲሁም ደግሞ ትክክለኛውን መንፈሳዊ ሕይወት መኖር። እግዚአብሔርን መምሰል እግዚአብሔርን ማስመሰል ከሚባለው ነገር ጋር አይገናኝም። ትክክለኛው መንፈሳዊ ሕይወትን ለመኖር ስናስብ እግዚአብሔርን መምሰልን ለመኖር ማሰባችን ነው። እግዚአብሔርን መምሰል ምን ማለት ነው ስንል እውነተኛ መንፈሳዊ ኑሮን መኖር፣ እውነተኛ መንፈሳዊነት ብሎ ነው በመደበኛው ትርጉም ላይ የሚያስቀምጠው። ስለዚህ እውነተኛ መንፈሳዊነትን ስንለማመድ እግዚአብሔርን መምሰልን እየተለማመድን ነው። ሌላው የምናገኘው እግዚአብሔርን መምሰል ምን ማለት ነው ብለን ስንጠይቅ ክርስቶስ እንደኖረው መኖር ማለት ነው። ክርስቶስ እንደተመላለሰው መመላለስ፣ የክርስቶስን ኑሮ መኖር፣ እውነተኛ መንፈሳዊነት፣ እግዚአብሔርን መምሰል። ለምን? ክርስቶስ በምድር ላይ ፈጽሞ አክብሮት የሄደው አባቱን ነው። ፈቃዱን አክብሮ ሄዷል። ሐሳቡን አክብሮ ሄዷል። ስሙን ገልጦ ሄዷል። በምድር ላይ አከበርኩህ ብሎ ተናግሯል። በምድር ላይ በምንኖረው ኑሮ እግዚአብሔርን መስለን በመኖር እግዚአብሔርን ማክበር ከፈለግን እንደ ኢየሱስ ክርስቶስ መመላለስ፣ እንደ ኢየሱስ ክርስቶስ የተመላለሱ ሰዎች እግዚአብሔርን መስለው ወይንም ደግሞ እውነተኛውን መንፈሳዊ ሕይወት መስለው የተመላለሱ ሰዎች ማለት ነው። ስለዚህ ማሰብ አለብን። እግዚአብሔርን መምሰል ምን ማለት ነው ስንል በክርስቶስ ሕይወት መሞላትና በእርሱ መገንባት። እግዚአብሔርን መምሰል ምን ማለት ነው ስንል እውነተኛ መንፈሳዊ ሕይወትን በምድር ላይ ኖሮ ማሳየት፣ ክርስቶስ እንደተመላለሰው መመላለስ። ሌላው እግዚአብሔርን መምሰል ምን ማለት ነው ብሎ ለሚጠይቅ ሰው ነገሮችን ክርስቶስ እንደተረዳና እንደተረጎመበት መረዳትና መተርጎም ማለት ነው። ክርስቶስ እንዴት ነበረ ነገሮችን የሚረዳው? ክርስቶስ ነገሮችን እንዴት ነበር የሚተረጉመው? ክርስቶስ እንዴት ነበረ ከነገሮች ጋር ግንኙነት የሚያደርገው? በምድር እንዴት ነበረ ነገሮችን የሚረዳው? ወደዛ መረዳት፣ ወደዛ መተርጎም፣ ወደዛ አተያይ ማደግ ማለት ነው እግዚአብሔርን መምሰል ማለት። ክርስቶስ ነገሮችን እንደተረዳበትና እንደተረጎመበት ልክ ወደዛ ሙላት መጥቶ በዛ ልክ ነገሮችን መተርጎም፣ ነገሮችን መረዳት መቻል። ክርስቶስ እንዴት ነበር የሚያስበው? ክርስቶስ ቢሆን ኖሮ ያስብ ነበር ወይ ይሄንን? ክርስቶስ ቢሆን ይሄንን ያደርግ ነበር ወይ? ወደዚህ መረዳት መምጣት ማለት ነው እግዚአብሔርን መምሰል ማለት። በእግዚአብሔር ዓለም ላይ ይሄ ነገር ይታሰባል ወይ? ይሄ ነገር ይደረጋል ወይ? ይሄ ነገር ይፈቀዳል ወይ? ይሄ ነገር ይቻላል ወይ? ክርስቶስ ቢሆን ያደርገው ነበረ? ያስበው ነበር? እንዲረዳው ነበር ወይ? ነገሮችን እንዴት ነው የምንረዳቸው?
ሰዎች ነገሮችን እንድንረዳ በጣም ይመክሩናል። አንዳንዴ no፣ መንፈሳዊነትን ይኸውልህ እንዲህ ነው ማድረግ ያለብን። Okay፣ መንፈሳዊነትን ሰው ተርጉሞ ለአንተ ከመስጠቱ በፊት ቅድሚያ መንፈሳዊ ዓለም ላይ ነገሮችን ተርጉመህ የምትረዳበት person አለ፣ ክርስቶስ ይባላል። ነገሮችን ክርስቶስ እንዳየበት፣ ክርስቶስ እንደተረጎመበት፣ ክርስቶስ እንደተረዳበት ካልተረዳችሁ፣ ካልተረዳን ዋጋ ቢስ ያደርገናል። መንፈሳዊ ዓለም ላይ ነገሮች ውጤታማ የሚሆኑት ክርስቶስ በተረዳበት፣ በተረጎመበት፣ ባየበት ልክ ነገሮችን ማየትና እነዛን ነገሮች deal ማድረግ ስንጀምር ነው። እንደ ክርስቶስ መረዳት፣ እንደ ክርስቶስ መተርጎም፣ እንደ ክርስቶስ ማሰብ፣ ይሄ ነው እግዚአብሔርን መምሰል የምንለው። ሌላው እግዚአብሔርን መምሰል ምን ማለት ነው ብለን ስንጠይቅ ሰው እንደሚያይ ማየት ማቆም። ሰው እንደሚያይ፣ እግዚአብሔር ሰው እንደሚያይ አያይም፣ ታውቃላችሁ። ሰው እንደሚያይ አቁሞ መንፈሳዊ ሰው እንደሚያይ ማየት መጀመር። ሰው እንደሚያይ ሰዎች ያሉ በእግዚአብሔር ቤት ውስጥ፣ ውጭ ያሉ ሰዎች በሚያዩበት መነጽር የምናይ ከሆነ እግዚአብሔርን ወደ መምሰል ገና አልመጣም። እኛ የምናየው እንደ መንፈሳዊ ሰው ነው። መንፈሳዊ ሰው ማለት እግዚአብሔርን እየመሰለ የሚኖር ሰው ማለት ነው። ስለዚህ ከሰውም ሰው ይለያል። በሰውና በመንፈሳዊ ሰው መካከል በጣም ትልቅ ልዩነት ነው ያለው። ትልቅ ገደል ነው ያለው። መንፈሳዊ ሰው ማለት እግዚአብሔርን እየመሰለ ሊኖር የሚወድድ ማለት ነው። መንፈሳዊ ሰው ማለት ክርስቶስ እንደሚረዳና እንደሚተረጉም ነገሮችን የሚተረጉም ሰው ማለት ነው። መንፈሳዊ ሰው ማለት በክርስቶስ ሙላት የተሞላና ወደዛ ሙላት እያደገና በዛ ሙላት እየተገነባ ያለ ሰው ማለት ነው። መንፈሳዊ ሰው ማለት ክርስቶስ እንደሚራመደው የሚራመድ፣ ክርስቶስ እንደሚኖረው የሚኖረው ማለት ነው። እሱ እንደሚመላለሰው የሚመላለስ ማለት ነው። አያችሁ፣ እግዚአብሔርን መምሰል የሚባለው ነገር በጣም ውስብስብ አይደለም። ብዙ dictionary ጋር የሚወስደን አይደለም። እዛው መጽሐፍ ቅዱስ ተቀምጦልናል። እግዚአብሔርን የመምሰል ፍቺው ክርስቶስ ጋር አለ። እግዚአብሔርን የመምሰል እውቀቱ ክርስቶስ እውቀት ውስጥ አለ። እግዚአብሔርን የመምሰል የህይወት ቅኝቱ ክርስቶስ ጋር አለ። ሌላው እግዚአብሔርን መምሰል ምን ማለት ነው ብለን ስናይ በእግዚአብሔር ቃል ውስጥ የክርስቶስን ልብ መያዝ ማለት ነው። እኛ የክርስቶስ ልብ አለን፣ የክርስቶስ አእምሮ አለን ሲል መጽሐፉ ጳውሎስ ነው ያለው። ምን ማለት ነው? እግዚአብሔርን እንመስላለን ማለት ነው። የክርስቶስን ልብ መያዝ፣ የክርስቶስን ልብ ለመያዝ የሚጠይቅ ነገር አለ። ከዳግመኛ ውልደት ያልፋል ነገሩ። አያችሁ፣ ዳግም ከመወለድ አልፎ መሰራት ውስጥ መግባት ይጠይቃል። ብዙ አማኞች ዳግም መወለድ ሰፈር ላይ ናቸው ያሉት፣ የተወለዱበት ሰፈር ነው ያሉት። ወደ መሰራት ቦታ ላይ አልመጡም። የእግዚአብሔር ቃል ከመወለድ ሰፈር ወደ መሰራት ሰፈር እንድንመጣ ይፈልጋል። ትክክለኛው እግዚአብሔርን የመምሰል ጉዳይ ያለው መሰራት ሰፈር ውስጥ ነው። በዳግመኛ ውልደት ቡረቃ ላይ ዘመናችንን እንድንጨርስ መጽሐፉ አያስተምርም። ከአዲስ ፍጥረት ሰፈር ወደ እግዚአብሔር ልጅነት መልክ መገንቢያ ሰፈር መምጣት አለብን። ስለዚህ የክርስቶስን ልብ መያዝ እሱ እግዚአብሔርን መምሰል ማለት ነው። አንድ ሰው እግዚአብሔርን ይመስላል የምንለው የክርስቶስን ልብ ይዟል ማለት ነው። አለበለዛ እግዚአብሔርን የማይመስል አዲስ ፍጥረት አለ። እግዚአብሔርን የማይመስሉ፣ በዘር የሚመስሉ፣ በዘር በመካፈል ብቻ፣ ዳግም በመወለድ ብቻ እግዚአብሔርን የሚመስሉ፣ በመልክ የማይመስሉ፣ መልኩ ያልተገለጠባቸው፣ መልኩ ያልመጣ፣ መልኩ ያልደረጀባቸው፣ ኢየሱስን ኢየሱስን የማይሸቱ፣ ኢየሱስን ኢየሱስን የማይመስሉ፣ ኢየሱስን ኢየሱስን የማይገልጡ ሰዎች አሉ በእግዚአብሔር ቤት ውስጥ። አዲስ ፍጥረት ናቸው። ከእግዚአብሔር ተወልደዋል፣ ግን መልኩ የላቸውም። ፈጽሞ መልኩ የላቸውም። መልኩን አታገኙባቸውም። እነሱም ይሄንን ፈልገውት ይኖራሉ። ወደ መሰራት ሰፈር አይመጡም። ወደሚሰራቸው ነገር መምጣት አይፈልጉም። ከመጡም እንኳን አንዳንዶቹ አፈንግጠው ነው የሚወጡት። ይከብዳቸዋል። ይህንን ማን ይችለዋል ይላሉ። ለምን? መልክ ዝም ብሎ አይመጣም። መልክ ዝም ብሎ አይገለጥም። ለዛ ነው መጽሐፉ ስለ እግዚአብሔር መልክ ሲናገር ራስን ስለማሰልጠን ነው የሚናገረው። ራስን አሰልጥን፣ ራስን አስለምድ፣ ራስ ላይ ስራ፣ ራስ ላይ እንዲሰራ ፍቀድ፣ ራስን አቅርብ እያለ የሚናገረው መንፈሳዊ ዓለም ላይ የእግዚአብሔር መልክ ዝም ብሎ የሚመጣ ነገር አይደለም። ረጅም ሰዓት በመዘመር አይመጣም። ረጅም ሰዓት በመጸለይ አይመጣም። በማስለመድ ራስን አሰልጥን ስለሚል በመሰልጠን በማሰልጠን ነው የሚመጣው። ስለዚህ ይህንን መልክ እንድንይዝ የእግዚአብሔር ቃል ሲያስተምረን፣ ሲያበረታታን፣ ሲያነሳሳን፣ ሲመክረን ይሄ መልክ በድንገት ወይንም ደግሞ እግዚአብሔር በቃ ሰው ዳግም ከተወለደ በኋላ ወደዚህ መልክ መምጣት አለበት ብሎ ድንገት ያመጣው መልክ አይደለም። ይሄ መልክ ከመጀመሪያው የነበረ መልክ ነው። ከየት መጣ ይሄ መልክ? ይሄ መልክ ከዚህ በፊት ነበር ወይ? አዎ። በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ስለ መልኩ አውርቷል። ሰውና የእግዚአብሔር መልክ ግንኙነት አላቸው። መላእክቶች ይሄ መልክ የላቸውም። ሌሎች ፍጥረታቶች ይሄ መልክ የላቸውም። ሰው ጋር ሲመጣ እግዚአብሔር መልክ የሚል ሐሳብ ይዞ መጥቷል። የመጀመሪያው ሰው የእግዚአብሔር መልክ ነበረው። የእግዚአብሔር ምሳሌ ነው። እግዚአብሔርን የሚመስል መልክ ይዞ እንዲፈጠር ተደርጎ ነው የተፈጠረው። ስለዚህ ኤደን ገነት ውስጥ የነበረው የመጀመሪያው አዳም የነበረው መልክ የእግዚአብሔር መልክ ነው። የእግዚአብሔርን መልክ እንዲይዝ አድርጎ እግዚአብሔር ሰጥቶ ነው የፈጠረው። እግዚአብሔርን ልምሰል ብሎ ሲጨነቅ አናገኝም። ሲለፋ ሲወጣ ሲወርድ አናገኝም። ከመልክ ጋር ነው የተፈጠረው። ሲፈጠር መልኩ አለው። ይሄ መልክ ከሰው ጥየቃ ውስጥ የወጣ አይደለም። ከሰው ፍላጎት ውስጥ የወጣ ሳይሆን ከሰራዊት ጌታ ከእግዚአብሔር ልብ ውስጥ የወጣ ነው። ሰውና የእግዚአብሔር መልክ ግንኙነት አላቸው። ዘፍጥረት 1:26 ላይ እንደነገርኳችሁ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው። ሰው ሲፈጠር የእግዚአብሔር መልክ አለው። የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ ነው። የእግዚአብሔር መልክ ያለው ፍጥረት ተፈጠረ። ከመላእክት ውድቀት በኋላ የተፈጠረው ፍጥረት የእግዚአብሔር መልክ አለው። እግዚአብሔር መልኩን አካፍሎታል። መልኩን ሰጥቶታል። መልኩ እንዲኖርበት ፈልጓል። እግዚአብሔር መልኩን በሰው ውስጥ ያያል። ዓይኔን በዓይኔ አየው ይላሉ ሰዎች ከወለዱ በኋላ። እግዚአብሔር መልኩን በሰው ውስጥ ያየዋል። ሰውን ሲያይ እግዚአብሔር የእሱን መልክ ያያል። ሰው ሲያስብ፣ ሲናገር፣ ሲንቀሳቀስ፣ ሲወጣ፣ ሲገባ የእግዚአብሔርን መልክ እግዚአብሔር በላዩ ላይ ያያል። መላእክቶች ያንን መልክ ያዩታል። ሰውን መልኩን አካፍሎታል። ሲያዩ መላእክቶች የእግዚአብሔር መልክ ያለበት የእግዚአብሔርን ምሳሌ ያያሉ። በጣም አስገራሚ ነገር ነው እግዚአብሔር ያደረገው። መልኩን ሰጥቶ ፈጠረው ሰውን። መልኩን አኑሮበት ፈጠረው። ከመጀመሪያው የነበረው የሰው ልጅ የእግዚአብሔር መልክ ነበረው። ነገር ግን እባብ በተንኮሉ እንደሚለን የቆሮንቶስ መጽሐፍ የሔዋንን ሐሳብ አበላሽቶ አብሮ የአዳም አይምሮ ተበላሽቶ ይህንን መልክ አደፍርሶባቸው ከወደቁ በኋላ የሰው ልጅ ይህንን መልክ አጥቶታል። የሰው ልጅ ይህንን መልክ ተነጠቀ። የሰው ልጅ ይህንን መልክ ራሱ ሊመልሰው በማይችል ሁኔታ ከእጁ አፈተለከ። መልኩ ምን ሆነ ስንል የእግዚአብሔር መልክ በሌላ መልክ አብሮ ገብቶ ተደባለቀ። ሰው ሁለት መልክ አለው። አሁን የወደቀ ሰው ሁለት መልክ ነው ያለው። ሰው ከወደቀ በኋላ ሁለት መልክ አለው። እንዴት ሁለት መልክ ሊኖረው ይችላል? ሰው እንዴት ሁለት መልክ አለው? ሰው ጨለማ ወደቀበት፣ ጨለማ ገባበት፣ ጨለማ ዋጠው የሰው ልጅ። ስለዚህ የሰው ልጅ በወደቀ ጊዜ ጨለማ ወደ ሰው ዓለም ገባ። ስለዚህ ጨለማ በሰው ልጅ ላይ ከወደቀ በኋላ የሰው ሕይወት ውስጥ ስለገባው ነገር ጳውሎስ በሮሜ 5 ከ12 ጀምሮ ምንድን ነው የሚነግረን? የእግዚአብሔርን ቃል ላንብብላችሁ። ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚህ መንገድ ሞት ወደ ሰው ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋል። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበር፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። አዳም ይመጣ ዘንድ ላለው አምሳሉ ነበረ። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋ በአንዱ ሰው ይኸውም በኢየሱስ ክርስቶስ ጸጋ የመጣው ስጦታዎች ለብዙ እንዴት አብልጦ ይትረፍረፍ። ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም የፍርዱ የአንዱን ሰው ኃጢአት ተከትሎ ኩነኔን አመጣ፣ ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ እያለ የእግዚአብሔር ቃል በአዳም በኩል ጨለማ እንደገባ፣ ሞት እንደገባ፣ ውድቀት እንደገባ ይነግረናል። ወዴት ነው የገባው ሲባል ወደ የሰው ልጅ ዓለም ውስጥ ሞት ገባ፣ ጨለማ ገባ። ይሄ ጨለማ የምንለው የጠላት ሕይወት ገባ፣ የጠላት ሕይወት ገባ። አያችሁ፣ እባቡ ጨለማን በሰው ውስጥ አስገባ። ሰው ውስጥ መልኩ የነበረው የእግዚአብሔር ብቻ ነው። የእግዚአብሔር መልክ ብርሃን ነው። አሁን በሰው ውስጥ ብርሃን ብቻ የነበረው መልክ ላይ ጨለማ ገባ ይለናል መጽሐፍ ቅዱስ ሲነግረን። ጨለማ በሰው ሁሉ ላይ ወደቀ፣ ሞት ገባ ይለናል። ሕይወት ነበር የተሰጠው ለአዳም። አሁን ሌላ ነገር ተገኘ በውስጡ፣ ሞት ተገኘ በውስጡ፣ ጨለማ ተገኘ በውስጡ፣ ኃጢአት ተገኘ በውስጡ። ወደ ሰው መልክ ውስጥ የእግዚአብሔር ብቻ በነበረው መልክ ውስጥ በሰው ሕይወት ውስጥ ይገኝ ወደ ነበረው ሌላ መልክ ተደባለቀ ይለናል መጽሐፉ ሲነግረን። አሁን ሰው ከወደቀ በኋላ ድብልቅ መልክ ነው ያለው። በአንድ ጊዜ የተለያየ መልክ በሰው ሕይወት ውስጥ ታገኛላችሁ። በፊት አንድ መልክ ነው የሚታይ የነበረው። ስለዚህ በሰው ሕይወት ውስጥ ብዙ መልክ እናገኛለን። የተደበላለቀ ነገር ነው የምናየው። ሩህሩህነትን ታይና ጭካኔን ታገኛለህ። የዋህነትን አግኝተህ ክፋትን ታገኛለህ። ታዛዥነትን እያገኘህበት አመፀኝነትን ታገኛለህ። መቀደስ የሚመስል ነገር ታገኝና መርከስን ታገኛለህ። በሰው ውስጥ ድብልቅነት መጣ። አንድ መልክ ነበረ፣ አሁን ሌላ መልክ አለ። በሰው ሕይወት ውስጥ ሁለት መልክ መምጣት ጀመረ። ሶስት መልክ መምጣት ጀመረ። አራት መልክ መምጣት ከደበላለቀ የሰው ሕይወት ድብልቅልቁ መውጣት ጀመረ። ሰው በልቡ ከእግዚአብሔር ፈቃድ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ልብ፣ ከእግዚአብሔር መንገድ እየሸሸ መሄድ ጀመረ። አመፅ ከፍ እያለ መጣ። ሌላ መልክ በሰው ውስጥ እየተራባ መጣ። በሰው ውስጥ ሌላ መልክ፣ ሌላ እውቀት ባደገ ቁጥር የእግዚአብሔርን መልክ እየዋጠው፣ የእግዚአብሔርን መልክ እየዋጠው፣ የእግዚአብሔርን መልክ እየዋጠው ሌላ መልክ እየጨመረ እግዚአብሔር ልቡ እያዘነ ሰው በመንገዱ እግዚአብሔርን እያሳዘነው ይሄድ ጀመረ። ከመጀመሪያው እንዲህ አልነበረም። አያችሁ፣ ከመጀመሪያው የእግዚአብሔር መልክ ነበረው። ነገር ግን እባብ በተንኮሉ አዳምና ሔዋንን ካሳታቸው በኋላ የመጣው መልክ ግን የተደበላለቀ መልክ ነው። ሰው እግዚአብሔር ቃል ሲናገር እጅግ ክፉ ብሎ ይጠራው ጀመር። መልክ የነበረው ነው። የእግዚአብሔር መልክ የነበረው ሰው ሲጠራ የሰው ልብ እጅግ ክፉ ብሎ እግዚአብሔር መናገር ጀመረ። በልባቸው ክፋት ሄዱ እያለ የሰው መልኩ እየተበላሸ እግዚአብሔርን የሚመስለው መልክ እየተበላሸ ክፉ የሚል ያዘ። ክፉ ደግሞ ከሌላ ቦታ የሚቀዳ መልክ ነው። ከሌላ ቦታ የሚመጣ መልክ ነው። ስለዚህ የሰው ሕይወት በሌላ ዘር እየተዋጠ ሲሄድ እናየዋለን። በሌላ ዘር እየተተካ ሲሄድ እናየዋለን። ሰው በልቡ ከእግዚአብሔር ርቆ ሸፍቶ የአመፅ መገኛ የአመፅ ከተማ እየሆነ ሲሄድ ከውስጡ የሚወጣውን ፈሳሽ እግዚአብሔርን የሚያሳዝን እግዚአብሔርን የሚያስቆጣ እየሆነ ሲሄድ እናያለን። እግዚአብሔር ቁጣውን በኃይል ሲገልጥ እናየዋለን። በእግዚአብሔር ቃል ውስጥ እግዚአብሔር ሲያዝን፣ እግዚአብሔር ሲመረር እናየዋለን። ለምን ሲባል መልኩ ተበላሽቶ ሌላ መልክ በሰው ላይ መጥቶ ሰው የአመፅ ሁሉ አባት ከሆነው ከዲያብሎስ ጋር በመተባበር ለእግዚአብሔር መልክ ጠላት ሆኖ መገለጥ ጀመረ። ሰው ከወደቀ በኋላ ለእግዚአብሔር መልክ ጠላት ነው። ሰው ከወደቀ በኋላ ለእግዚአብሔር ነገር ጠላት ነው የሆነው።
ለዚህ ነው ጳውሎስ ሲናገር በአሳባችሁ ጠላቶች ነበራችሁ ብሎ ይነግረናል። ለእግዚአብሔር ጠላት የሆነ አእምሮ ተገነባ፣ ስብህና ተገነባ፣ ማንነት ተገነባ። ሰው በመንገዱ ለእግዚአብሔር ሕይወት ጠላት ሆነ። የእግዚአብሔርን ሕይወት የሚዋጋ ሆነ በአካሄዱ በሙሉ። በጣም በሚገርም ሁኔታ የእግዚአብሔር ልብ በሰው ላይ አዘነ። ሰውን በመፍጠሩ እግዚአብሔር ተጸጸተ። ይህ ሁሉ የሆነው ምንድን ነው ሲባል በእባቡ ተንኮል ምክንያት የእግዚአብሔር መልክ ከሰው ላይ እስኪጠፋ ድረስ ክፋትን በሰው ነፍስ ውስጥ ጠላት እየጨመረ መርዙን እየጨመረ መርዙን እየጨመረ ሰውን የራሱ አደረገው። ሰው በዲያብሎስ እጅ ላይ ከወደቀ በኋላ ምርኮኛ ነው። በሞት ፍርሃት ይኖራል፣ በጭንቀት ይኖራል፣ በሰቀቀን ይኖራል፣ በመታሰር ይኖራል። የእግዚአብሔር መልክ የሚባል ነገር በሰው ላይ ጠፍቷል። ምናልባት እንኳን በሰዎች ላይ አንዳንድ ጊዜ የምናያቸው አስገራሚ የእግዚአብሔር መልኮችን ብናይ በጨለማ ውስጥ የተዋጠ መልክ ነው። በጨለማ የሚኖር መልክ ነው። በጨለማው አገዛዝ ውስጥ ያለ መልክ ነው። ወገኖቼ እግዚአብሔር ለሰው ልጆች የሰጠውን መልክ ጠላት በሙሉ ከሰው ላይ አጠፋው፣ ነፍሱን ሰረቀው የሰው። ከዚህ የተነሳ እግዚአብሔር እንደገና እድል ለሰው ልጆች ሰጥቷል። እንደገና እድልን ይዞ መጣ። እግዚአብሔር በልጁ በክርስቶስ ኢየሱስ መወለድ በኩል እንደገና እግዚአብሔር ይዞ የእግዚአብሔር መንግስት ሲገለጥ በዲያብሎስ ግዛት ውስጥ የነበሩ ሰዎች አምልጠው ሲወጡ የሚወለዱበት መንግስት የእግዚአብሔር መንግስት ነው። እዚህ የእግዚአብሔር መንግስት ውስጥ ደግሞ ለእግዚአብሔር መንግስት ነዋሪዎች አንድ መልክ ተሰጣቸው። እግዚአብሔርን መምሰል፣ እግዚአብሔርን እንዲመስሉ እግዚአብሔር በቃሉ ትእዛዝ ሰጠ። ሃሌሉያ! እግዚአብሔርን የመምሰል መልክ፣ እግዚአብሔርን የመምሰል ትእዛዝ፣ እግዚአብሔርን የመምሰል ትምህርት ሰይጣን የከሰረበት ቦታ ነው። ሰይጣን የሚከስርበት ቦታ ነው። ከሰው ውስጥ የፋቀውን ህይወት፣ ከሰው ውስጥ ያጠፋውን ህይወት በክርስቶስ ዳግም በመወለድ የሰው ልጅ እንደገና እንዲያገኝ እግዚአብሔር ፈለገ። የሚገርም ነገር ነው። የመጀመሪያውን ሰው ሲፈጥረው ከመልክ ጋር ፈጠረው። ሁለተኛውን ሰው ሲወልደው እንደገና ዳግም መወለድ ውስጥም መልክ ነው ያለው። እግዚአብሔር ምን አይነት ቸር አምላክ እንደሆነ አስተውሉ። ሁለተኛውም ሰው ሲወለድ፣ ዳግም ሰው ሲወለድ የሚሰጠው የሚመጣው እግዚአብሔርን ወደ መምሰል ነው። የትኛው ሰው? በውድቀት ከዲያብሎስ ጋር አብሮ የነበረውን ሰው ታውቃላችሁ። ሰው በወደቀ ጊዜ ከሳሽ ነው የሆነው፣ አመፀኛ ነው የሆነው፣ ክፉ ነው የሆነው፣ ጠማማ ነው የሆነው፣ የማይገራ የማይገዛ ነው የሆነው። ይሄ መልክ በሙሉ የዲያብሎስ ነው። የዲያብሎስ መልክ ነው። በሰው ላይ ይህንን በሙሉ ታገኙታላችሁ። የእግዚአብሔርን መልክ አጥፍቶ በሰው ውስጥ የራሱን መልክ ከተተ። በጣም ነው የሚገርመው። አንድ ጊዜ ጌታ ኢየሱስ ክርስቶስን ሊገሉ ሲመጡ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ይህንን ከየትም አምጥቶት አይደለም ጌታ ኢየሱስ ክርስቶስ ሲያያቸው የሚታየው መልክ የዲያብሎስ ነው። የዲያብሎስ ነው። ገዳይነት የዲያብሎስ ነው። እሱ ከመጀመሪያው ነፍሰ ገዳይ ነበር አላቸው። እናንተ ከየትም አላመጣችሁትም፣ ይህንን መልክ ተካፍላችሁ ነው አላቸው። እሱ መልኩን ሲያካፍላችሁ ከሳሽ፣ ውሸታም፣ ነፍሰ ገዳይ፣ ቀመኛ፣ የማይታዘዝ፣ አመፀኛ፣ ክፉ፣ እልህኛ ነው የምትሆኑት። የእሱ መልክ ይኸውና አላቸው። ስለዚህ አሁን የማይባችሁ መልክ ከየትም አላመጣችሁትም፣ የዲያብሎስ ነው አውቀዋለሁ። ስለዚህ የሚገርመው ነገር እግዚአብሔር የሰውን ልጅ ወደ መልኩ እንደገና በክርስቶስ ጠራው። እኔ አንድ ነገር በጣም ይገርመኛል ስለ እግዚአብሔር መልክ ሳስብ፣ ምን ያህል ታላቅ ዕድል ለክርስቶስ አካል ለቤተ ክርስቲያን እግዚአብሔር እንደገና እንደሰጠ፣ እንዴት ምን አይነት ዕድል እንደተሰጠሽ እንደተሰጠ ብታውቅ። ለምን እግዚአብሔር ሰው ከወደቀ በኋላ አብርሃምን ጠርቶ ካወጣው በኋላ ማህበረ እስራኤልን ከመሰረተ በኋላ ታላላቅ አገልጋዮችን በመካከል ልኳል፣ እነ ሙሴን ጨምሮ። አንድም ጊዜ እግዚአብሔርን ስለ መምሰል አላስተማሩ። አንድም ቦታ እኮ ነው የምልህ። ጥራው ሙሴን ትምህርቱን ይኸው የለም፣ እግዚአብሔርን መምሰል አልተሰጠም። ከመወለድ ጋር ይገናኛል። አምጣቸው፣ ታላላቅ የሕጉ አስተማሪዎች እግዚአብሔርን ስለመምሰል አላስተማሩም። ወደ እግዚአብሔር ስለመመለስ አስተምረዋል። እግዚአብሔርን ስለማምለክ፣ ለእግዚአብሔር ስለመገዛት፣ በሕጉ መሰረት ስለመሄድ፣ በሕጉ መሰረት እግዚአብሔርን ስለማስደሰት፣ በሕጉ መሰረት። ነቢያትም ሲመጡ ምናልባት ማኅበረ እስራኤል ከእግዚአብሔር መንገድ አፈንግጦ ካገኙት ይናገሩት የነበረው ምንድን ነው? ተመለሱ። ወዴት? ወደ ሕጉ ትምህርት እንጂ እግዚአብሔርን ወደ መምሰል አይደለም። ተመለሱ። በእግዚአብሔር ቃል መሰረት በተሰጣችሁ በሕጉ መሰረት ከእግዚአብሔር ጋር ግንኙነታችሁን አስተካክሉ እንጂ ይሏቸው የነበረው እግዚአብሔርን ስለመምሰል አንድም ቦታ አላስተማሩም። እግዚአብሔርን መምሰል የሚል ትምህርት በብሉይ ኪዳን ውስጥ እንዲያስተምሩ ለብሉይ ኪዳን ካህናት፣ ነቢያት፣ የሕግ ሰዎች፣ የሕጉ አስተማሪዎች አልተሰጠም። ለቶራው አስተማሪዎች አልተሰጣቸውም ነበረ። ለኦሪቱ አስተማሪዎች አልተሰጣቸውም። ያንን አያውቁትም። እግዚአብሔርን መምሰል ብታስተምር በእስራኤል መካከል እንዴት ሰው እግዚአብሔርን ይመስላል ተብለህ ልትጠየቅ ትችላለህ። ኢየሱስ ክርስቶስ እኮ እኔና አብ አንድ ነን፣ እኔ አባቴን እመስላለሁ ስላለ በጣም ብዙ ዋጋ ነው የከፈለው። ሊወገር ሁሉ የደረሰው እግዚአብሔርን መምሰል ማለት ምን እንደሆነ የሚገባው አይሁድ ነው። አባቴን እመስላለሁ ማለት በጣም ከባድ ንግግር ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ስለ መምሰል አስተምሯል። እኔና አብ አንድ ነንም ብሏል። እሱ እግዚአብሔር ነዋ። እሱ እግዚአብሔር ወልድ እግዚአብሔር ነው። ግን ደግሞ በምድር በነበረው ሕይወት ላይ አብን አሳየን አለው። ፊልጶስ መጣና አሳየን አንድ ጊዜ ሲለው እንዴት አታውቀውም አንተ አለው። እስከ ዛሬ አብን አላየኸውም አለው። አላየሁትም፣ የት አለ ሲለው እኔን ያየ እኮ አብን ያየ። እኔ እኮ በእናንተ መካከል ስኖር ራሴን ልገልጥ አልመጣሁም። የሰውን መልክ አይደለም የገለጥኩት። የአገልጋይ መልክ አልገለጥኩም። የአንድ የአይሁድ መምህር መልክ አልገለጥኩላችሁም እኮ። እኔ በመሲህነቴ በመካከላችሁ ያለሁት አንድ መልክ እየገለጥኩ ነው። አብን እኮ ነው ሳሳየህ የነበረው። እኔን ያየ እኮ አብን ያየ። የአብን መልክ እኮ ነው የገለጥኩት። እንዴት አታቅም? ቤተ ክርስቲያን አስተውይ። ልትገልጡ የተጠራችሁት የአብን መልክ ነው። ልንገልጥ የተጠራ ነው በክርስቶስ በኩል የአባታችንን መልክ ነው። Praise God። እንዴት አታቅም እስከ ዛሬ? እንዴት አታስተውልም እስከ ዛሬ? እኔን ያየ አብን አየ። ስራመድ፣ ሳወራ፣ ስወጣ፣ ስገባ፣ ስመላለስ፣ ሳስብ፣ ስናገር፣ የማደርገው ነገር በሙሉ እኔ ሕይወት ላይ የምታየው የአብን መልክ ነው። እግዚአብሔርን በምድር ላይ ልገልጠው ልተርከው ነው የመጣሁት። በጠባብ ደረት በሰው ቁመና ግን የማይታወቀውን የማይገለጠውን ማንም ያላየውን እግዚአብሔር ላሳይ መጣሁ። ማንም ያልገለጠውን እግዚአብሔርን ልገልጥልህ መጣሁ። ለምን? በብሉይ ኪዳን ውስጥ በማን ትመስሉኛላችሁ ነው የሚላቸው እግዚአብሔር። በማን ትመስሉኛላችሁ? ማን ይመስለኛል? እኔን ከማን ጋር ነው የምታስተካክሉኝ? ከማን ጋር ነው የምታስተያዩኝ? እኔን ማንም ሊያየኝ አይችልም። እነ ሙሴ እንኳን ክብርህን ማየት እንፈልጋለን ሲሉት፣ ያንተን ክብር ማየት እንፈልጋለን ሲሉት ጀርባዬን ነው የምታየው፣ ፊቴን ልታይ አትችልም። ሙሴ እግዚአብሔርን አየ ሲባል አንዳንድ ሰዎች አፍንጫና አፍ ግንባር ያለውን አካል ያየ ይመስላቸዋል። አይደለም ያየው፣ ክብሩን ነው ያየው። ክብሩን ነው ያየው። እግዚአብሔር ክብሩን አሳየው። እግዚአብሔርን ያየው አንድስ እንኳ የለም ተብሎ ተጽፏል። ማንም አላየው። ምሳሌውን ሊያመጣ የሚችል የለም። የብሉይ ኪዳን አንድ አገልጋይ እግዚአብሔርን እንድትመስል አድርጎ ሊሰራብህ ምሳሌ አልተገለጠለትም። ምሳሌ የለውም። ትእዛዛትና ሕጎች ነው የተሰጠው በብሉይ ኪዳን። ያ ደግሞ ከእግዚአብሔር ጋር ኅብረት የምታደርግበት እንጂ የእግዚአብሔርን መልክ የሚገልጥ አንድም ሰው እግዚአብሔርን ወክሎ ከእስራኤል ልጆች መካከል እኔ እግዚአብሔርን ስለምመስል እኔን ምሰሉ ብሎ ሊያስተምር በሚችልበት ደረጃ የተገለጠ መልክ የለም በብሉይ ኪዳን። ስለዚህ በብሉይ ኪዳን ውስጥ ከእግዚአብሔር ጋር የሚደረገው ኅብረት እግዚአብሔር እንዲያውቁት ራሱን በገለጠው ልክ ያለ ኅብረት ብቻ እንጂ የመልክ መገለጥ አናገኝም። ስሙን ገልጦላቸዋል። በምን አይነት ስም መገለጥ መስራት እንደሚችሉ፣ ማን ብለው እንደሚጠሩት ስሙን አስተዋውቋቸዋል። በመንቀጥቀጥ ስሙን ይጠሩት ነበረ፣ በፍርሃት። በአዲስ ኪዳን ግን ስንመጣ በእቅፉ ያለው አንድያ ልጁ ተረከው፣ አሳየው፣ ገለጠው፣ አብራራው፣ ምሳሌ ሆኖ መጣ። Praise God። አየህ፣ በአዲስ ኪዳን ውስጥ ስንመጣ አብ በልጁ ተገለጠ። አንድያ ልጁ በእቅፉ ያለው እሱ በምድር ላይ አብን ገለጠው። አብ በአካል መታየት ጀመረ። በማን? በክርስቶስ አማካይነት አብ ታየ፣ አብ ተገለጠ። የአብ ልብ ተገለጠ። የአብ ፍላጎት ተገለጠ። የአብ መሻት ተገለጠ። የአብ ርኅራኄ ተገለጠ። የአብ ሐሳብ ተገለጠ። ኢየሱስ ክርስቶስ በምድር ላይ አብን አሳየው፣ አብን ገለጠው። አብን አሳየንና አይባልም። አብን ሊያሳይ ልጅ መጣ። አብ ወዴት ነው አይባልም። ልጁን ያየ አብን አየ። ስለዚህ አሁን በምን መልክ እንዴት እመስላለሁ፣ እንዴት ላመሳስለው የሚባል ነገር የለም ማለት ነው። ልጁ ኢየሱስ ክርስቶስ አብን ሊያሳይ መጥቶ አብን አሳየ፣ አብን ተረከው፣ አብን ገለጠው። So በእስራኤል ነቢያት መካከል ያልተሰጠ ዕድል ተገኘ። በነቢያት መካከል በአገልጋዮቹ መካከል ያልነበረን ዕድል ይዞ የእግዚአብሔር አገልጋይ የእግዚአብሔር ባሪያ መጣ። አሁን የመጣው አገልጋይ የሚለይበት ልዩነቱ ምንድን ነው ሲባል እኔ አብን እመስላለሁ የሚል መጣ። Praise God። በአዲስ ኪዳን ውስጥ የተገለጠው አንድ እውነት የሰው ልጆች እግዚአብሔርን እንዲመስሉ የሚያደርግ መብት ይዞ የመጣ ኪዳን መጣ። የሰው ልጆች እግዚአብሔርን እንዲመስሉ የሚያደርግ መንገድ ተከፈተ። የሰው ልጆች እግዚአብሔርን መምሰል እንደሚችሉ የሚናገር ትምህርት መጣ። ትምህርቱ አልነበረም፣ ትምህርት ጭምር መጣ። መረዳት ጭምር መጣ። እውቀት ጭምር መጣ። አየህ፣ በአዲስ ኪዳን ውስጥ ልዩ የሚያደርገው Praise God፣ የእግዚአብሔር ልጅ የተባረከ ይሁን። ትምህርት ነው የመጣው። አስገራሚ ትምህርት መጥቷል። እግዚአብሔርን መምሰል የሚባል ትምህርት መጣ። ሐዋርያቶች አስተማሩት። ክርስቶስ የጀመረው ነው። ክርስቶስ እሱ መልኩን ይዞ መጥቶ መልኩ በእኛ መልክ ላይ እንዲገዛ አድርጎ በዳግም ውልደት ላይ የምናገኘው አንዱ ነገር ምንድነው ሲባል ከተካፈልነው ዘር የተነሳ የእግዚአብሔርን መልክ እንድናገኝ አደረገን። ስለዚህ አሁን መልክ አለ። ታዲያ ይሄ መልክ የሚገርማችሁ ነገር ነቢያት ለዚህ አልተጋደሉም። ለዚህ ተወግሮ አልሞቱም። ለመልኩ አይደለም የሞቱት። ለዚህ አይደለም የደከሙት። ለዚህ አይደለም የኖሩት። ጳውሎስ ለዚህ እንደክማለን፣ ለዚህ እንጋደላለን እንዳለው የብሉይ ኪዳን ነቢያቶች ለዚህ አልተጋደሉም፣ ለዚህ አልኖሩም። አይደለም። እኛ ያገኘነውን አይነት መብት አላገኙም። እኛ ያገኘነውን አይነት ክብር አላገኙም። አንተ እኛ ያገኘነውን አይነት ከፍታ አላገኙም። በጣም አስገራሚ ነገር እኮ ነው እናንተ። ታዲያ የሚገርማችሁ ነገር ይሄ መልክ ለቤተ ክርስቲያን ወይንም ደግሞ በክርስቶስ ኢየሱስ ዳግመኛ ለተወለደ አማኝ የተሰጠ መብት የተሰጠ እውነት የሆነው ነገር ዋጋ የሚያስከፍል። ታዲያ የሚገርማችሁ ነገር ይሄ መልክ በምድር ላይ ፈጽሞ የማይወደድ መልክ ነው። ሰዎች ይመስላቸዋል የሚወዱት። ሶስት ክፍሎች ይህንን መልክ አይፈልጉትም። እነዚህ ሶስት ክፍሎች ይሄ መልክ ስራቸውን ያፈርስባቸዋል። በመጀመሪያ ዲያብሎስ ይህንን መልክ አይፈልገውም። ይህንን መልክ በመጀመሪያ ያጠፋው መልክ ነው ከሰው ላይ። አያችሁ፣ በመጀመሪያ ይህንን መልክ ከማጥፋት ነው የጀመረው ዲያብሎስ። ሰውን ሲገለው፣ ሲያጠፋው፣ ሲያርደው የጀመረው ይህንን መልክ በመምታት ነው። ይህንን ዓይን ያጠፋው፣ ይህንን ብርሃን ነው ከሰው ውስጥ ያጠፋው። ስለዚህ ዲያብሎስ አጠፋውት ያለ መልክ ነው። ከሰው ላይ ያጠፋውን መልክ በክርስቶስ እግዚአብሔር እንደገና አመጣው። ሃሌሉያ! ዲያብሎስ የማይተኛለት መልክ ነው ይሄ መልክ እንድታውቅ። እግዚአብሔርን እየመሰልክ ስትኖር ቀላል ነገር አይመጣም። ይህንን መልክ የሚያሳድድ የመጀመሪያው ጠላት ይነሳል። ዲያብሎስ ይነሳል። እባቡ መንቀሳቀስ ይጀምራል።
በአንድም በሌላ ይህንን መልክ ጠልፎ የሚጥልበትን ወጥመድ ሽንገላ ይዘረጋል። የክርስቶስን አካል ለዛ ነው የሚዋጋ። ታያችሁ፣ ብዙ ሰዎች ለቁሳቁስ ነገር ሲገስጹ ይውላሉ። መኪናዬን በደም ሸፈንኩ፣ ብሬን በደም ሸፈንኩ፣ ኪሴን በደም ሸፈንኩ፣ wallet ኤን፣ ቦርሳዬን፣ ብዙ ነገር በደንብ ምናምን አትሸፋፍን፣ በደንብ ያዝ፣ የትም አይሄድም። ተጠንቅቀህ ንዳ መኪናን፣ ምንም አይሆንም። ከሃዲ atheist ኦች ይነዱ የለ ምንም ሳይሆኑ፣ ተጠንቅቀህ ንዳ። ሰይጣን በህይወት ውስጥ damage ማድረግ የሚፈልገው ያንተን ቤትና ንብረት ቁሳቁስ አይደለም። አትታለል። ይሄ የዲያብሎስ ሽንገላ ነው። አያችሁ፣ ወደ ሌላ divert አድርጎን ነው። የዲያብሎስ diversion ነው ይሄ። ሰርቆናል ሀሳባችንን ከዋናው ቦታ ላይ ትኩረታችንን ወደ ሌላ አድርጎብን እንጂ ዲያብሎስ ማውደም የሚፈልገው እኛ ውስጥ የእግዚአብሔርን መልክ ነው። አንቺ ውስጥ ማውደም የሚፈልገው የእግዚአብሔርን መልክ፣ የእግዚአብሔርን መልክ ማውደም የሚፈልግበት የራሱ አጀንዳ አለው። ስራው የሚሰራው፣ ስራው ግቡን የሚመታው ከእግዚአብሔር መልክ ውጪ የሰውን ልጅ ሲያደርገው አብሮት ይቆማል። መልክ ከሌለ ከዲያብሎስ ጋር ትቆማለህ። መልኩ እኮ ነው የሚለየ። የእግዚአብሔር መልክ እያስክ ስትመጣ አስተሳሰብህ ይቀየራል፣ አመለካከትህ ይቀየራል። የዲያብሎስ ነው ጠላት የምትሆንበት። የእግዚአብሔር መልክ የዲያብሎስ ጠላት ነው። የእግዚአብሔር መልክ ለዲያብሎስ መምቻና መመቻ ነው። የእግዚአብሔር መልክ እኮ ብርሃን ማለት ነው። ብርሃን ከጨለማ ጋር ህብረት የለውም። አየህ። ስለዚህ ዲያብሎስ የመጀመሪያው እግዚአብሔርን የመምሰል እውነት ጠላት ዲያብሎስ ነው። ሰልፍ ነው የሚያስነሳብህ። ሰልፉ ደግሞ የሚገርመው ነገር ይህንን መልክ እስክታጣ ድረስ የሚሰራ፣ ከስህተት ትምህርት ጀምሮ እስከ ሐሰተኛ ትንቢት፣ እስከ ሐሰተኛ አገልግሎት፣ እስከ ሐሰተኛ አገልጋዮች በላዩ ላይ ይጎርፉብሃል፣ በሕይወት ይመጡብሃል። በሐሰተኛ ወንድሞች፣ በሐሰተኛ እህቶች፣ በሚያሸነግሉ በሚያስቱ ነገሮች በብዛት በሐሰተኛ የህይወት ቁመናዎች፣ ሐሰተኛ ክርስትና፣ ሐሰተኛ ክርስትና የሚባል አለ ታውቃለህ? ሐሰተኛ ክርስትና church ውስጥ አለ። እግዚአብሔር ይንቀለው። ሐሰተኛ አስተማሪ ብቻ አይደለም፣ ሐሰተኛ ነቢይ ብቻ አይደለም፣ ሐሰተኛ ወንጌላዊ፣ ሐሰተኛ ዘማሪ፣ ሐሰተኛ አገልግሎቶች ብቻ አይደለም፣ ሐሰተኛ መንፈሳዊ ቁመናዎች ቤተ ክርስቲያን ውስጥ አሉ። ምንድን ነው ዓላማቸው? የእግዚአብሔርን መልክ ማውደም፣ ማጥፋት። ከቤተ ክርስቲያን የእግዚአብሔርን መልክ ማጥፋት፣ የፊት መጨማደድ ያለባት ሙሽሪቷን አሮጊት እስክትሆን ድረስ መስራት፣ አሮጊት ማድረግ፣ ፊቷን ማጨማደድ፣ ነቀፌታ ያለባት ማድረግ። የዲያብሎስ ስራ ይህንን መልክ ማውደም ነው። የሙሽሪቷን መልክ ለማውደም ዲያብሎስ እግዚአብሔርን መምሰል ይዋጋል፣ ያጠፋል። እግዚአብሔርን መምሰል ከቤተ ክርስቲያን እንዲጠፋ ያደርጋል። ወገኖች ንቁ፣ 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 ንቁ። በጣም መንቃት አለብን። የዲያብሎስ ትልቁ ቢዝነስ ውጤታማ የሚሆነው የእሱ ስራ የእግዚአብሔርን መልክ ከትውልዱ ላይ ሲፍቀው ነው፣ ሲያነሳው፣ ሲያጠፋው፣ አሻራውን ሲያጠፋው፣ መልኩን ሲያጠፋው። ገላትያ ቤተ ክርስቲያን ላይ እኮ ገብቶ ያደረገው ማድረግ ማድረግ መሰለ እንዴ? ከጸጋ ከፈጠፈጣቸው በኋላ ክርስቶስን ከነሱ ላይ አጥፍቶ ነበረ። ከባድ መጥፎ መጥፎ ብሩሽ ያላቸው ሰዎች እኮ ነው የገቡት። ያደረጉት የክርስቶስን መልክ ነበር ያጠፉት። ክርስቶስ በእናንተ ላይ ተመልሶ እስኪሳል ድረስ ምጥ ይዞኛል ያለው እኮ ሌላ መልክ ነው ያስያዙት። ሕግ እኮ ሌላ መልክ ነው የሚያስይዘ። አንተ በራስህ ለመጽደቅ መሞከር እኮ ሌላ መልክ ነው የሚያስይዘ። የገላትያ ቤተክርስቲያን እኮ እግዚአብሔርን ከመምሰል ጭምር ነው የጠፋባት። ሌላ ብሩሽ ይዘው ገብተው የሚዘገንን መልክ ሳሉባት፣ የሃይማኖት መልክ፣ በግል ለመጽደቅ የሚሞከር መልክ፣ እግዚአብሔር የማይቀበለውን መልክ ሳሉባት። ምጥ ይዞኛል ክርስቶስ እናንተ ላይ ተመልሶ እስኪሳል ጳውሎስ ብሩሹን ይዞ መጣ። እንደገና ያንን ማጥፋት፣ እንደገና ክርስቶስን መሳል፣ እንደገና እግዚአብሔርን መምሰልን መሳል። ለዚህ ነው ሐሰተኞች መጥፎ ብሩሽ ነው ያላቸው በቤተ ክርስቲያን ውስጥ። እግዚአብሔርን መምሰል ነው የሚያጠፉት ከትውልድ ላይ። ሌላው የእግዚአብሔር የዚህ መልክ በጣም ተቃዋሚና ተጻራሪ ተቃዋሚ አንደኛው የሆነው ስጋዊ ክርስቲያን ነው። ስጋዊ ክርስቲያኖች፣ ስጋዊ አማኞች፣ የእግዚአብሔር ሐሳብ የሌላቸው፣ የእግዚአብሔር ልብ የሌላቸው፣ መንፈሳዊ ሰውና ስጋዊ ሰው አያችሁ፣ እንደ ስጋ የሚያስቡ፣ እንደ ስጋ የሚመላለሱ፣ እንደ ስጋ የሚኖሩ በቤተ ክርስቲያን ውስጥ አሉ። እንደ ስጋ ማሰብ ከእግዚአብሔር ጋር ጸብ ነው ተብሎ እኮ ነው የተጻፈው። እንደ ስጋ የሚኖሩ እግዚአብሔርን ማስደሰት አይችሉም። ለምን? እንደ ስጋ ነው የሚኖሩት። የስጋ መልክ ነው ያላቸው። ስጋውያን ናቸው። ገብቷቸዋል። ስጋውያን ናቸው። አስተሳሰባቸው ላይ ገና ነው። የእግዚአብሔር መልክ፣ የልጁ መልክ፣ የክርስቶስ እውቀት ገና አልተገነባም እነሱ ላይ። ስለዚህ እንደ እግዚአብሔር ፈቃድ የሚሄድ ሰውን ያሳድዳሉ። በቤተ ክርስቲያን ልሳን ይናገራሉ፣ ያገለግላሉ፣ ይጸልያሉ፣ ይጾማሉ፣ ይመራሉ፣ ያገለግላሉ። እንደ መንፈስ ፈቃድ የሚሄድ ሰው፣ እንደ እግዚአብሔር መልክ የሚሄድ ሰው ሲያገኙ ግን በቤተ ክርስቲያን ውስጥ አሳደው ቀጥቅጠው ያንን መልክ ይገላሉ። አይፈልጉም፣ ያሽሟጥጣሉ፣ ይቀልዳሉ። በዚህ መልክ ላይ በጣም ተመናፈሰ እኮ ይሉሃል። አበዛኸው፣ መንፈሳዊነቱን አበዛኸው። መንፈሳዊነት በዛ ይባላል እንዴ? እግዚአብሔርን እስክመስል ድረስ እኮ ነው የታዘዝኩት። አንተ ምን ትላለህ? ምንድን ነው የማበዛው? መች በዛ? ጥጉ እግዚአብሔርን መምሰል ነው። ተዋቸው። መንፈሳዊነት አይበዛም። ልኩ እግዚአብሔርን መምሰል ነው። መንፈሳዊነት ልክ አለው። ልኩ ክርስቶስን መምሰል ነው። ስለዚህ ያሳድዱታል። ይሄንን መልክ ሰው እየተለወጠ ሲያዩ ይሳለቃሉ። ምነው መነኮስክ ይሉሃል። ምነው አበዛኸው አንተ ይሉሃል። እኔ መቼ አበዛሁት በላቸው። እኔ እኮ የተጠራሁት በምድር ላይ የተሰጠኝ የሙላት ልክ አለ። ቤተ ክርስቲያን ፍጹም ሙላት ውስጥ እስክትመጣ እኮ ነው የተሰጠን፣ ኤፌሶን እንደሚናገረው እርሱም የልጁ መልክ የሚባለው ጋር እስክደርስ ድረስ ገና እኮ ነው። በዓለም ምድረ በዳ ያንን መልክ ለማምጣት ብዙ ትግል አለ። ስለዚህ ሰዎች ያጣጥሉሃል፣ ይቀልዱብሃል፣ እዛ መልክ ላይ ያሽካካሉ፣ እንዳትሰሟቸው። እነዚህ ሰዎች ስጋውያን አማኞች ናቸው። በእግዚአብሔር ቤት ውስጥ የእግዚአብሔርን መልክ የሚያሳድዱ ጨካኞች ናቸው። ጨካኞች አይፈልጉም መንፈሳዊ ሰው ማየት። በመንፈሳዊ መረዳት የሚረዳ፣ እንደ ክርስቶስ የሚተረጉም፣ እንደ ክርስቶስ የሚናገር፣ እንደ ክርስቶስ የሚያስብ፣ እንደ ክርስቶስ የሚመላለስ እውነተኛ መንፈሳዊነትን የሚገልጥ ሰው ማየት አይፈልጉም። የክርስቶስ እውቀት ያለውን ሰው ማየት አይፈልጉም። ውሸታቸውን ነው ሲያስመስሉ ነው። ልሳናቸውን አትመነው። አንዳንድ ጸሎቶቻቸውን አትመነው። ሕይወታቸውን ተከተል። እግዚአብሔርን የሚመስል ሕይወት ከሌላቸው ስጋውያን ናቸው። ስጋውያን አማኞች ባሉበት ቦታ እግዚአብሔር ለመስራት ይቸግራል። የቆሮንቶስ አማኞች እኮ የሚገርመው ነገር ስጋውያን ናቸው። የስጋ መሆናችሁ አይደለምን? ስጋውያን መሆናችሁ አይደለምን ይላቸዋል። ልሳን የእግዚአብሔርን የመምሰል ምልክት አይደለም እንዳይመስላችሁ። አንዳንድ ጴንጤ እኮ ልሳን እየተናገረ ሲደባደብ ውሎ ሲደባደብ ነው የሚያድረው። ራስን የመግዛት መንፈስ፣ እግዚአብሔርን የመምሰል ቁመና የለውም። አይመስልም እግዚአብሔርን። ሲያጓራ ስትሰማው በልሳን አትደናገጥ። ቆም ብለህ ሕይወት ውስጥ እግዚአብሔርን መምሰል ፈልግበት። ከሌለ ተወው። ልሳን መንፈሳዊ ሰው አያደርግም። አገልግሎት መንፈሳዊ ሰው አያደርግም። እግዚአብሔርን መምሰል የሚመጣው የተወለድክበትን ዘር ቃሉን በመብላትና በመማር፣ ለቃሉ በመገዛትና በዚህ ላይ ራስን በማሰልጠን ነው፣ እነግርሃለሁ። ስለዚህ ስጋውያን ሰዎች ለዚህ ለመንፈሳዊ እውነተኛው መንፈሳዊ ሕይወት ጠላቶች ሆነው ይነሳሉ። ሶስተኛው በውጭ የሚገኙት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ ፍጥረታውያን ሰዎች ናቸው። አትርሱ። ዲያብሎስ ያሳድደዋል። ስጋውያን ወንድሞችና እህቶች ያሳድዱታል። ይህንን መልክ ፍጥረታውያን ሰዎች ያሳድዱታል። ፍጥረታውያን ሰዎች ይህንን መልክ አይፈልጉትም። ይሄ መልክ genuine ነው፣ እውነተኛ ስለሆነ ይኮንናቸዋል፣ አይችሉትም። ይሄ መልክ ባለበት ቦታ በሙሉ ጥሩ ጠረን አይሰማቸውም። አመፅ አመፅ አይሸታቸውም። ቅድስና ቅድስና ይሸታቸዋል። የተለየ presence አለው። የተለየ ውበት አለው። የተለየ ጸዳል አለው። ይሄ መልክ እግዚአብሔርን መስለህ ስትመላለስ የትም ቦታ ላይ የሚታይብህ ብርሃን ስለሆነ የዓለም ልጆች ይጨነቃሉ። የዓለም ልጆች ይህንን ሕይወት ያሳድዱታል። ጳውሎስ እኮ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ምንድን ነው ያለው? በእውነትም በክርስቶስ ኢየሱስ፣ እዩት እንግዲህ ስታንዳርዱ ክርስቶስ ኢየሱስ ነው ብያቸዋለሁ። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እግዚአብሔርን የሚመስሉ ሰዎች ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። ሌላ መልክ እየጨመረ ይሄዳል በክፋቱ። ክፉ ሰዎች፣ አታላዮች እያሳቱ እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን፣ ይገርመኛል ጳውሎስ ሲያሳድግ፣ አንተ ግን በተማርክበት በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ። አንተ ግን እግዚአብሔርን እየመሰልክ ጨምር፣ ሂድ። እግዚአብሔርን መምሰልን ተለማመድ። ክፉ ሰዎች በክፋት ይለማመዳሉ፣ በአመፅ ይለማመዳሉ። ከዛስ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱትን ሰዎች ያሳድዷቸዋል። ይሄ መልክ ይሰደዳል፣ በዲያብሎስ ይሰደዳል፣ በስጋውያን ክርስቲያኖች ይሰደዳል፣ በፍጥረታውያን ሰዎች ይሰደዳል። ይሄ መልክ ከስደት አያመልጥም። ይሄ መልክ ተቻችሎ የሚኖር መልክ አይደለም። እግዚአብሔርን መምሰል ከምንም ነገር ጋር ተቻችሎ አይኖርም። ብርሃን ነው። አትቀላቅለውም፣ አታላምደውም። የሆነ ሃይማኖት ጋር ወስደህ አትገምደውም። የሆነ የስነ ምግባር ማሰልጠኛ ጣቢያ ውስጥ ወስደህ አንዱ አካል አታደርገውም። እውነተኛ ብርሃን ነው እግዚአብሔርን መምሰል። አየህ፣ ልትቀላቅለው አትችልም። አሁን ቤተ ክርስቲያን በጣም የተቸገረችው ምንድን ነው? የእሱን ሕይወት ወስዳ ከዓለም ጋር አንድ ጠረጴዛ ላይ ልትቀመጥ ትሞክራለች። ሊሆን አይችልም። በነገራችን ላይ እወቅ ይሄንን። የሆነ ምናምን እስላም ጓደኛ ይዘህ በቃ ጥሩ mood ልትመሰርት አትችልም። የተቀበልከው ሕይወት ብርሃን ይባላል። እዛ ሰፈር ያለው ጨለማ ነው። ሊሆን አይችልም። መቻቻል የሚባለው ነገር ክርስቶስ ጋር አይሰራም። እንዴ ዳጎንና የእግዚአብሔር ታቦት አንድ ላይ አላደሩም። መቻቻል አይሰራም እዛ ሰፈር ወንድሜ። በትክክለኛ የወንጌል ግለት ውስጥ ስትግል መቻቻልህን ነው ወንጌል የሚወስድብህ። እንዴ ሴት ልጅ ከምራቷ እኮ ነጥላት አለው፣ አባት ከልጁ፣ ባልና ሚስት ምናምን እኮ ነው የሚለው ወንጌል። እሳት እኮ ነው ወንጌል። ኃይል እኮ ነው፣ የእግዚአብሔር የማዳን ኃይል ነው። ፈዘ የምትገባበት አይደለም። ስለዚህ እግዚአብሔርን መምሰል ቤተ ክርስቲያን ወደዛ ከፍታ ስትመጣ ከምድር እየተፋታች፣ ከምድር እየወለቀች፣ ከምድር እየወጣች ወደ ከፍታዋ፣ ወደ position ኗ፣ ወደ ቦታዋ መምጣት ስትጀምር ቤተ ክርስቲያን የሚሆነውን ነገር ልንገርህ፣ ከባድ ስደት ይመጣል። ለምን? ይሄ መልክ ይሰደዳል። ይሄ መልክ የሚሰደድ ህይወት ነው። ይሄ መልክ አሜን የሚባል መልክ አይደለም። እግዚአብሔርን መምሰል አዎ ለምድር እረፍት ይሰጣል፣ ለምድር ሰላም ይሰጣል። ይሄ መልክ ባለበት ቦታ ቤተ ክርስቲያን ለፍትህ ትቆማለች፣ ለጽድቅ ትቆማለች፣ ለቅድስና ትቆማለች፣ ለእውነት ትቆማለች። ለምን? መልኩ በምድር ላይ ያስፈልጋል። መልኩ ግን ምድር ላይ ካሉ መልኮች ጋር መጋባት የሚችል መልክ አይደለም። ከሃይማኖት መልክ ጋር አይጋባም። ከፖለቲካ መልክ ጋር አይጋባም። መልኮች ናቸው እነዚህ፣ ሰው ውስጥ የሚታዩ መልኮች ናቸው። ገብቷቸዋል። ከንግድ ጋር አይጋባም። ይለያል። ይሄ ሰዎች በአሁን ዘመን የሃይማኖት መልክ፣ የፖለቲካ መልክ፣ የንግድ መልክ፣ ልዩ ልዩ መልክ ይዘው ቤተ ክርስቲያን ውስጥ አብረው የክርስቶስን መልክ ደብለው ሊሄዱ ይፈልጋሉ። አንድ መልክ ነው ያለው፣ እግዚአብሔርን መምሰል። እግዚአብሔርን መምሰል የተለየ መልክ ነው። ከምድር ያልነበረ በክርስቶስ በእግዚአብሔር መንግስት በኩል የመጣ። ቤተ ክርስቲያን እግዚአብሔርን ልትመስል ተጠርታለች። ሰዎች እግዚአብሔርን መምሰል እንዲማሩ ተጋብዘዋል። ወገኖቼ እግዚአብሔርን መምሰል ክርስቶስ ልኩ ነው፣ ስታንዳርዱ ነው። እግዚአብሔርን መምሰል በእስራኤል ነቢያት መካከል፣ አገልጋዮች መካከል፣ መሪዎች መካከል የማናገኘው ለቤተ ክርስቲያን የተሰጠ ታላቅ እውነት ነው። እግዚአብሔርን መምሰል የሚሰደድ ሕይወት ነው። ሰይጣን፣ ዓለም እንዲሁም ስጋውያን ወንድሞችና እህቶች የሚያሳድዱት መልክ ነው። በዚህ መልክ ድል እንነሳለን። በዚህ መልክ ወንዙን ተሻግረን እንሄዳለን። ሳምንት ትምህርቴ ይቀጥላል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።